ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ቅንና መልካም ልቦና ቢኖረን መልካም ነው። በዚህ ዘመን በጣም ሁሉ ነገሮች ከባድ ሆነውብናል። ለሀገራችን ገብተን እንዳንኖር የሀገራችን ሁኔታ እንደምታዩት ነው። በሰው ሀገር ሰው እስከ መቼ ይኖራል? እና እግዚአብሔር ሀገራችን ያስብልን ለማለት ነው። ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። ዛሬ እንግዲህ በሁለት ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችን ቆዩ ማለት ነው። የመጀመሪያው እንግዲህ ሄሉ የማርክ ፍቅረኛ የነበረችው ከትናንትና ቪዲዮ ሰርታ ለማየት ሞክሬያለሁኝ። እንግዲህ ስለዘገየው ይቅርታ ማለት ነው። እና አሁን ወደ ልቦና ተመልሻለሁ፣ መንፈሴ ታድሰዋል ስትል እንግዲህ ለእኛ ለቤተሰቦቿ አሳውቃለች ማለት ነው። እውነት ለመናገር እንደዚህ ማለት በህይወታችን ብዙ ፈተናዎች ሲመጡብን ወደ ፈጣሪያችን በደንብ ይበልጥ እንድንጠጋ ይረዳናል። ሲቀጥል ደግሞ መጠጋታችን ተገቢ ነው ብዬ አስባለሁ። ዝም ብለን ፈጣሪን እያማረርን የምንቀመጥ ከሆነ ግን በችግር ላይ ችግር እየጨመርን እንጂ የተሻለ ነገር እናመጣለን ብዬ አላስብም። እና ሄሉም ያደረገችው አማራጭ በጣም ደስ የሚል ነው። ወደ ልቦና እንድትመለስ እግዚአብሔር አምላክ መረጋጋት ሰጥቷታል ማለት ነው። እና የጨነቀን ሰዎች፣ የቸገረን ሰዎች ምንጊዜም ቢሆን ችግር ሲገጥመን ወደ ፈጣሪያችን ለሰው ልጅ ከምንነግር፣ ለሰው ልጅ ከምናለቅስ፣ የሰው ልጅ ማለት ነው ሰምቷችሁ የሆነ ነገር ላይ ሄዶ ከሌላ ሰው ጋር ነው የሚያማችሁ እንጂ ለእናንተ ቅንጣት ታክል በህይወታችሁ ላይ የጎደለው ነው የሚሞላላችሁ የሚጨምርላችሁ አይደለም። የሰው ልጅ ማለት አብዛኛው ማለት ነው። አብዛኛው ሰው ከእናንተ ሰምቶ ችግራችሁን ከሚቀርፍ ይልቅ ሌላ ጋር ሄዶ የእናንተ ችግር ተናግሮ ሰዎች ለእናንተ ያለ ስም ስም እንዲሰጣችሁ ያደርጋል እንጂ ለእናንተ የሚጠቅም ነገር አያደርግም አብዛኛው ሰው ማለት ነው። በተለይ በዚህ ዘመን። እና በተቻላችሁ መጠን ችግር ሲደርስባችሁ ስትጨነቁ የተለያዩ ትምህርቶችን በመስማት ቦታው ላይ እግዚአብሔር ቤት እየሄዳችሁ ስሜታችሁን ማደስ ነው። በቃ ሰው ስጨነቅ ምን ታደርጋለህ? ዘፈን ከፍቼ እጨፍራለሁ፣ አለቅሳለሁ፣ እጮኻለሁ። አዎ ማልቀስ በእርግጥ በተለይ ለኛ ለሴቶች በጣም ቅርብ ነው እና ወደ ፈጣሪያችን ብናለቅስ ብዬ አስባለሁ። እና ሄሉዬ በጣም ደስ ብሎኛል። እንኳን እግዚአብሔር አምላክ ወደ ልቦናሽ መረጋጋት ሰጠሽ ማለት እወዳለሁኝ። ለአንቺም ለእሱም እንግዲህ እግዚአብሔር አምላክ እውነተኛውና መልካሙ ሕይወት እንዲሰጣችሁ እመኛለሁ ማለት ነው። ቪዲዮን like፣ share፣ subscribe ማድረግ እንዳትረሱ። እንደዚህ ሆኜ መጥቼ ከዚህ በኋላ በቻልኩት መጠን በቪዲዮ ለመምጣት እሞክራለሁ። እግዚአብሔር ይመስገን ከሞላ ጎደል የቪዲዮ ችግሮች እየተቀረፉ ይመስለኛል። ስለዚህ ለ2ም ለ3ም ደቂቃ ይሁን ለ4 ለ5 ደቂቃ ይሁን ባገኘሁት አጋጣሚ በቪዲዮ ወደ እናንተ ከችላለሁ። እንደዚህ በቪዲዮ መጥቼ ደግሞ እንደማታሳፍሩኝ ተስፋ አደርጋለሁ። ያው ዩቲዩብም ትንሽ ያበረታታኛል ብዬ አስባለሁ። በነገራችን ላይ ጀማሪ ዩቲዩበሮች በቪዲዮ መውጣት ይልመድባችሁ በደንብ። ዩቲዩብ የሚወደው recommend የሚያደርገው በዚህ መልክ ስለሆነ ማለት ነው። በዚህ አጋጣሚ የኦርቶዶክስ ተዋሕዶ እምነት ተከታይ ቤተሰቦቻችን በሙሉ እንኳን አደረሳችሁ ለጾመ ፍልሰታ። መጀመሪያ መናገር ነበረብኝ፣ ምንም አይደለም ባለኝ አጋጣሚ በዚሁ ልግለጽላችሁ። በያላችሁበት ሆናችሁ ለምትጾሙ ሁሉ እመቤታችን እናታችን ቅድስት ኪዳነ ምሕረት ለሀገራችን ሰላምን፣ ለሕዝባችን ፍቅር፣ አንድነትን፣ መረጋጋትን፣ የሞቱትን ነፍስ ታስምርልን እላለሁኝ ማለት ነው። ቀጣይና ሁለተኛው እንግዲህ እዚህ ጋር በፎቶ እያስገባሁላችሁ እነ ኤፋ ናቸው ማለት ነው። እንግዲህ በነገራችን ላይ ቤቲ በጣም ወይ ስሟን ተሳስቼ አላውቅም፣ ግን በጣም ነው የሚወዳት። እርጋታዋ ከሜካፕ ከምናምን ነፃ የሆነች በቃ በማንነቷ ፍትት ያለች ናት። እና ይቺ አሁን ኤፍሬም አንተ ያመጣሃት ልጅ ይሄ ፈረስ ጭራ እንዲያው ያላቅሟ ተሸከመችው። ቻይና ነው መስሎ ልጅቷ ስትጀመር ጉንዳን ነው የምታክለው። ሲቀጥል ደግሞ በቃ ዱዳ ምንም አትናገርም፣ ዝም ብላ መጣሃት በቃ ነው የምትለው። እና ይሄ ነገር ምንድን ነው ጥቅሙ? እንደዚህ ተሸክማችሁ አይከብዳችሁም ወይ? እና እንደኛ ጸጉራችሁ ተንከባከቡ እናሳድጉ። በእርግጥ የእግዚአብሔር ስራ የእግዚአብሔር ስጦታ ነው ጸጉር። ግን ደግሞ ብትንከባከቡት ደግሞ ያው በተፈጥሯችሁ ነገር የፈረስ ጭራ ከመቀጠል ወይ የሞተ ሰው ጸጉር ከመቀጠል ያላችሁን ምንም ታክለችም ታክል እሷን ይዛችሁ ብትጠቀሙባት ጥሩ ነው ለማለት እወዳለሁ። በ comment በጣም ታዝቤያለሁኝ። እኛ ሰዎች እንዴት እንደምናስብ አንዳንዴ ግራ ይገባኛል። ለምንድን ነው prank መሆኑን እያወቅን እንኳን እሱን መስደብ፣ እሱን በጣም መጥፎ ንግግሮች መናገር ተገቢ ነው ብዬ አላስብም። አንድ ሰው ከወደደ ወደደ፣ በቃ ያንን ሰው ብቻ ነው የሚጠብቀው። እና የዩቲዩብ ባህሪው ደግሞ እርስ በርስ ከሌላ ሰው ጋር የሚመጣ idea መስራት ካልተቻለ ዩቲዩብ በባህሪው ለውጥ አያመጣም። ስለዚህ የሚሰሩትን ቪዲዮ ሀሳብ አስተያየት በመስጠት መቃወም እንጂ ስድብ ተገቢ ነው ብዬ አላስብም ማለት ነው። እና prank አድርጓት በጣም ብዙ ስድቦችን ነው ያስተናገደው ማለት ይቻላል ማለት ነው። እና ትዕግስቷን ሳላደንቅላት አላልፍም በዚህ አጋጣሚ ማለት ነው። ምንም ቢሆን ታግሶ ያለፈ ሰው ጥሩ ነው። እና ሌላ ሰው አንቶ ከአንቺ ጋር ከዚህ በኋላ እኔ ማርለሽም አትመጥኝም ምናምን እያለ ሲላት፣ ሂጂ ምናምን ሲላት ሁላ በቃ እኔ ብሆን ታየኝ ተንጠርጥሬ የራሱ ጉዳይ ብዬው ነበረ የሚሄደው ማለት ነው። እና ምንም አይደለም። ለማንኛውም ግን እሱን እንደዚህ በዚህ ልክ ባትሰድቡት መልካም ነው ለማለት ወዳለው። የዩቲዩብ ባህሪ እስከሆነ ድረስ መረዳት አለባችሁ። ሀሳብ አስተያየቴን ከተመቻችሁ በ comment ሀሳብ ስጡኝ። ግን አዲስ እየመጣችሁ subscribe የምታደርጉ ሰዎች ከልብ አመሰግናለሁ። ግን እኮ አሁን ሐምሌ ነሐሴ በቃ ገባ፣ ነገ ነሐሴ 1፣ አንድ ወር እንዴት ነው 10,000 subscribe የምታስገቡኝ? ታው ታው ግን famous ኦች share እያረጋችሁ፣ ትናንሾችም share እያረጋችሁ 10,000 ዘንድሮ እንኳን ልግባ። ኧረ ተው ተው፣ ዩቱብ ላይ ዛኩባችሁ፣ አላሳዝናችሁ። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሁንላችሁ። ቻው ቻው።